ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን family ዎች ተገኘሁ። አድማጮቼ፣ የዩናይትድን የዝውውር ዜናዎች ላደርሳችሁ ነው የተገኘሁት። እንደተለመደው ቤተሰቦቻችን የ pre-season የአሜሪካው tour ላይ አንዳንድ የወጡ መረጃዎች አሉ። እነኚህ መረጃዎች ምንድናቸው? አዲስ ነገር አለ ስለ team ኡ ወቅታዊ ሁኔታ ማለት ነው ቤተሰቦቻችን፣ እሱን አደርሳችሁና የትላንት የሚለቁ የተጫዋቾችን የተመለከቱ ደግሞ ዜናዎች አሉን። እነሱን ዜናዎች እነግራችኋለሁ። በተለይ ከክለቡ ሊለቁ ከሚችሉ ተጫዋቾች ውስጥ የተወራው የአንቶኒ ጉዳይ አለ። የአንቶኒ ጉዳይና የማነው ስሙ የጋርናቾ ጉዳይ ምን ሁኔታ ላይ ይገኛል? አዳዲስ ነገር ወጥቷል። እሱን መረጃ አደርሳችኋለሁ። ከዛ የቤንጃሚን ሼስኮ ጉዳይ አለ። ይህን ዜና እየሰራሁላችሁ ከጥቂት ደቂቃዎች በፊት ከትላንትም ጀምሮ እንዲሁ ዴቪድ ኦርንስታይን፣ ፋብሪዚዮ ሮማኖ የዩናይትድ የአጥቂ አማራጭ አሁን ወደ ሁለት ወርዶ ዋትኪንስ እና ቤንጃሚን ሴስኮ ሆኗል። ተራ የሆነ rumor አይደለም ቤተሰቦቻችን፣ speculation አይደለም፣ የተጨበጠ የዝውውር መረጃ ብቻ ነው አሁን እያወራን ያለ ነው። የምናወራውም ወደፊት እንደዛ ነው ብያቸዋለሁ። ይሄ የተጨበጠ የዝውውር መረጃ ምንድን ነው የሚለውን ዛሬ በደንብ እነግራችኋለሁ። ምንም የሚቀረን ነገር ባይኖርም ብዙ መረጃ ነው የያዝኩላችሁ ቤተሰቦቻችን። በጣም ግልጽ የሆነ ትክክለኛና እውነተኛ መረጃ በቤንጃሚን ሼሽኮ ዝውውር ጉዳይ በተመለከተ በተለይ በደንብ እነግራችኋለሁ። አብራችሁኝ ቆዩ። Like አድርጉ። Like ማድረግ ለእናንተ ቀላል የሰከንድ ስራ እንዲሁም ምስጋና ነው፣ ለእኛም ይጠቅመናል፣ ብዙ ሰዎች ጋር እንዲደርስ ያደርጋል። አብራችሁኝ ቆዩ። መልካም ቆይታ። ወደ ዝውውር መረጃዎች ከማለፋችን በፊት አድማጮች የዩናይትድን የ pre-season መረጃ እንደዚሁ ጠቀስ አድርጌላችሁ ልለፍ። ማንቸስተር ዩናይትድ ከበርንመዝ ጋር የሚያደርገው የቀጣይ ጨዋታ ይጠበቃል። ይህን በኢትዮጵያ ወዴት ነው የምንወስደው ግን ቤተሰቦቻችን? አሁን በኢትዮጵያ ምናልባት ጨዋታው እኩለ ሌሊት የሚደረግ ከሆነ ለሮብ ሌሊት ለሐሙስ ማለት ነው። ሮብ ሌሊት ለሐሙስ የሚደረግ ነው ጨዋታው የሚሆነው ማለት ነው። እና ይሄ ጨዋታ አሁን በ31 ይደረጋል። ስለዚህ በሐሙስ ነው የሚያዘው ማለት ነው። ሮብ ሌሊት ሐሙስ ለሐሙስ ብላችሁ ያዙት። በጣም አስቸጋሪ እኮ ነው ይሄ የአሜሪካ schedule ነገር ቤተሰቦቻችን፣ ለእኛ አይመችም፣ በተለይ ለኢትዮጵያውያን። እና ከበርንመዝ ጋር ጨዋታ ያደርጋሉ። በፊልድ ስቴዲየም፣ በሶልጀር ፊልድ ስቴዲየም ቺካጎ ነው የሚጫወቱት። ይህ ጨዋታ እንግዲህ የዛ ቺካጎ የምትገኙ የዩናይትድ ቤተሰቦች እድለኞች ናቸው። እናንተም ይህን ጨዋታ ገብታችሁ እንደምትከታተሉ እንጠብቃለን። ምክንያቱም ዩናይትድ ከስንት አንዴ የሚመጣ live ነው። ምናልባት በቀጣይም ያው ያደርጉታል። በእርግጥ ከዚህ በኋላ ቢዝነሱ ጥሩ ይመስለኛል። የሚያገኙት ገቢ ወደ አሜሪካ ሄዶ ጨዋታዎችን ማድረግ። በሜትላይፍ ስቴዲየም የነበረውን የጨዋታ ድባብ ተመልክታችኋል። የጨዋታውን ድምቀት ተመልክታችኋል እና ብዙ ተብሎበታል። ባለፈው ቁጥሩ ደርሶን አላወራዋችሁም እንጂ ቤተሰቦች፣ በሜትላይፍ ስቴዲየም ዩናይትድ ከዌስትሃም ባደረጉት ጨዋታ 85,566 ደጋፊዎች በስቴዲየሙ ተገኝተው እንደታደሙ ተገልጿል። ይሄ አስገራሚ ቁጥር ነው። በነገራችሁ ላይ የዓለም ክለቦች ዋንጫን ጨምሮ ሲደረግ በዚህ ክረምት ላይ ተመልክታችኋል ቤተሰቦች፣ ብዙ ባዶ መቀመጫዎች ነበሩ። የሜትላይፍ ራሱ ስቴዲየሙ ራሱ ከተሰራ even record የተመልካች ቁጥር ነው ተብሎ ነው ይሄ የተመዘገበው ማለት ነው። በዘንድሮ የአሜሪካ ብዙ ደጋፊ የተገኘበት ጨዋታም ተብሎ ተመዝግቧል ማለት ነው። ስቴዲየሙ ከሚይዘው አቅም በላይ ደጋፊዎች በስቴዲየም ተገኝተው እንደነበር ወይ ትኬት ቆርጠው እንደነበረ ነው የተገለጸው። ይሄ logically እንዴት ሊሆን እንደሚችል አላውቅም። ያው መቀመጫ በሌለበት ትኬት ይሸጣሉ ወይ ወይንስ ሌላ ማብራሪያ ይኖረዋል? ለዚህ ባላቅም ክቡራን አድማጮቻችን ግን 82,500 በላይ ደጋፊ የዩናይትድን በስቴዲየም ተገኝቶ ገብተው አይተውታል። የዓለም ክለቦች ሻምፒዮን ፍጻሜ በራሱ 81,118 ደጋፊ ነው የገባው ተብሏል። ከዛ ሁሉ በለጠ ማለት ነው። አያችሁ፣ ይሄ የማንቸስተር ዩናይትድ effect ነው። ትኬቶች በሙሉ ተሸጠዋል። አሁን ከበርንመዝ ጋር ተመሳሳይ ነገር እንደሚሆን ምንም ጥያቄ የለውም። ዩናይትድ የትም ሄዶ ይጫወት ቤተሰቦቻችን፣ የሌሎች ክለቦች ምናልባት big occasion ካልሆነ፣ ይሄ ባርሳ፣ ሪያል ማድሪድ ምናምን የሚያደርጉት የ pre-season ጨዋታ ካልሆነ የዩናይትድ pre-season ጨዋታዎች በየትኛውም ዓለም ብትሄዱ ስቴዲየም ሞልተው የሚደረጉ ናቸው። ለዛ ነው በዩናይትድ ደጋፊነታችሁ ልትኮሩ የሚገባችሁ ቤተሰቦቻችን። ከታሪኩ ባለፈ ብዙ ደጋፊ ያለው፣ በመላው ዓለም በጣም ብዙ ደጋፊ ያለው ቡድን ነው። በተለይ team ኡ እንደዚህ በተዳከመበት ሰዓት ሆኖ አስቡት እስቲ ቤተሰቦቻችን፣ እና team ኡ ውጤታማ ቢሆን ደግሞ እንደ ቼልሲ አሁን እንዳሉበት ውጤታማነት፣ እንደ ሊቨርፑል እንዳሉበት ሻምፒዮንነት ቢሆን ከዚህም በላይ ዩናይትድ ብዙ ተጽዕኖ ማሳደር የሚችል team ይሆናል ማለት ነው። Anyways ግን አሁን ከበርንማውዝ ጋር ከተጫወቱ በኋላ የመጨረሻ ጨዋታቸው የሚሆነው ከኤቨርተን ጋር ነው። ቤተሰቦቻችን፣ ኤቨርተንን ሲገጥሙ ብሪያን እምቡሞ ይመለሳል ተብሎ ይጠበቃል። አድማጮች፣ ያው ብሪያን እምቡሞ ጉዳት አላስተናገደም። ከዚህ በፊት እኔ ግልጽ አድርጌላችኋለሁ። ተጫዋቹ የሆነ ቀለል ያለች ይሄ ልምምድ fitness ጋር በተያያዘ መምጣት ያለበት condition ላይ ስላልመጣ ነው ልጁ። ምክንያቱም ከብሬንትፎርድ ጋር ልምምድ pre-season አልሰራም። አንድ ሳምንት ምናምን አመለጠው። ከእንደገና ያው የዩናይትድን pre-season አምልጦታል። ስለዚህ ከ team ኡ ጋር ለመሄድ አብሮ physical fitness ኡን ለማግኘት ልጁ ጊዜ ይፈልጋል ለማለት ነው ቤተሰቦቻችን። ስለዚህ ብሪያን እምቡሞ ከኤቨርተኑ ጨዋታ ጋር አሁን ሙሉ ለሙሉ የዩናይትድን ማሊያ ለብሶ የመጀመሪያ ጨዋታውን ያደርጋል። ሊሳንድሮ ማርቲኔዝ ግን even የዩናይትድ የ season ኡ መጀመሪያ ሶስት ጨዋታዎች ያመልጡታል ተብሎ ተቀምጧል። ገና ነው፣ ጂም ላይ ይሰራል ልጁ፣ በደንብ እየለፋ ነው። ግን ይሄ የደረሰበት ጉዳት ሁለቴ ነው የደረሰበት ታውቃላችሁ ቤተሰቦቻችን። ቸኩሎ ማርቲኔዝን ወደ ሜዳ እንዲመለስ ማድረግ እንደኔ እንደኔ አግባብ አይደለም። ስለዚህ ዩናይትዶች ባለመፍጠናቸው ይሄ ውሳኔያቸውን እኔ ያከብራለሁ እና ትክክለኛ ውሳኔ ይመስለኛል። ማርቲኔዝ ሌላ ጉዳት ካስተናገደ ምናልባት የእግር ኳስ ሕይወቱ በቃ ሊበላሽ የሚችልበት እድል አለ። ምክንያቱም የእሱ የ ACL ጉዳት በቀላል የሚድን አይደለም። 6 ወር 7 ወር የሚፈጅ ነው። ተመልክታችኋል። ይሄን almost ከ season ውጪ ነው የሚያደርገው ጉዳቱ ማለት ነው እና ጥንቃቄ ይፈልጋል ይሄ ልጅ ዩናይትዶች ሲጠቀሙ። ለዛ ነው ዩናይትድ center back ሁሉ ለማምጣት አስበዋል ተብሎ በዚህ ተጫዋች ጉዳት ምክንያት እና አንዳንድ የዩናይትድ center back ኦችም እንዲሁ ጉዳት ስለሚደርስባቸው ማቲያስ ዴሊትን ጨምሮ እነ ሄቨንን ጨምሮ መተማመን በጣም ከባድ ይሆናል ማለት ነው center back ኡ ቦታ ላይ። ስለዚህ ማርቲኔዝ ለአርሰናሉ ጨዋታ አይደርስም፣ ወሳኝ ነው ይሄ ተጫዋች ሙሉ fit ሲሆን በየጨዋታው ላይ የሚያስመዘግባቸውን rating ታውቃላችሁ ቤተሰቦቻችን፣ እጃችንን በአፋችን እስክንይዝ ድረስ በጣም አስገራሚ የሆነ rating ነበረው። ሁሉም አረንጓዴ የሆነ rating ማለት ነው። የሆነ ሰሞን ከጉዳት ተመልሶ ለዩናይትድ በጣም ምርጥ ብቃቱን እያሳየ በነበረ ሰዓት ከጉዳቱ በፊት ምርጥ ተጫዋች እንደነበረ ያየንበት ልጅ ነው። ኦናና ተመልሷል። Even ለአርሰናል ጨዋታ ሁሉ ሊደርስ ይችላል ተብሎ ተነግሯል። ብዙ የዩናይትድ ደጋፊዎችን ባያስደስትም ኦናና አሁን ሊመለስላቸው ነው። ቤተሰቦቻችን፣ ዩናይትድ ዜና ላይ ወደ ዜናው ሳልፍ በኋላ በነገራችሁ ይችላል። አሁን ልለፈው። ለማንኛውም ከ pre-season የአሜሪካው የዩናይትድ ቡድን ጋር በተያያዘ የነበሩ መረጃዎች ይህን ይመስላሉ። ቤተሰቦች፣ ዜናዎቻችን ይቀጥሉ። አሁን ደግሞ ከዝውውር ጋር የተያያዙ መረጃዎችን እናወራችሁና ጋርናቾን ጉዳይ በቅድሚያ ጋርናቾ ከዩናይትድ የሚለቅበት እድል አሁንም እንዳለ፣ በተለይ ወደ ቼልሲ ሊሄድ እንደሚችል ልጁ ትላንት ዴይሊ ሜል ጋዜጣ መረጃ ይዞልን ወጣና ይሄ መረጃ ብዙ መነጋገሪያ ሆነ። ከዛ በኋላ even የቶክ ስፖርት ጋዜጠኞች ሁሉ ሳይቀሩ ጋርናቾ አሁንም ቢሆን ቼልሲ ሊሄድ ይችላል፣ ዣቪ ሲሞንስ ወደ ቼልሲ ሊመጣ ቢሆንም ቢቃረብም ሲሉ ገልጸውታል። እኔ ከዚህ በፊት ስጋቴን ነግሬያችሁ ነበር። ቅድሚያ የሚሰጡት ተጫዋች ቢሆን ኖሮ ጋርናቾ እስካሁን በዩናይትድ ቤትም ባልቆየ ነበር። አሁንም በዚህ አቋሜ እንደጸናው ነው። እኔ የነ ቶክ ስፖርትስን በቼልሲ እንደሚፈለግ list ኣቸው ውስጥ እንዳለ ብሰማም፣ እኔ ዴይሊ ሜል መረጃን ብሰማም፣ ግን እኔ ከዝውውር ሂደቱ ከእንቅስቃሴው አንጻር፣ ቼልሲዎች እያደረጉ ካለው እንቅስቃሴ አንጻር ጋርናቾ ተቀዳሚ ኢላማቸው ቢሆን 3 ቀን አያስቀምጡትም። By the way በነገራችሁ በዚህ እርግጠኛ ሆኜ መናገር እችላለሁ። ለዛ ነው ይሄ ተጫዋች ቀዳሚ ትኩረታቸው አይደለም ብዬ አሁን ወደ ቼልሲ የሚሄድ እድሉ ይሄ ተጫዋች ባለኝ የግል ሀሳብ ይህን ያህል የምተማመንበት አይደለም ስላችሁ የነበረው። ግን አሁን ምክንያቶች ተጠቀሱ ቼልሲ ሊሄድ የሚችል። ዣቪ ሲሞንስ ሊፈርም ተቃርቧል ከሌፕዚሽ ታውቃላችሁ። ሀቶን ጨርሰዋል፣ የአያክሱን ማለት ነው። ቼልሲዎች በጣም አስገራሚ ስራ እየሰሩ ነው። እኔ ዩናይትድ እንደ ቶድ ቦሄሊ አይነት አመራር ቢኖረው ብዬ ሁሉ የተመኘውበት ነው። ቤተሰቦቻችን፣ እንደ እሱ ቢገዛ ነው የሆነ share ቢወስድልን አይነት ነገር አስባችሁታል። ራትክሊፍ እኮ ቼልሲን ለመግዛት እኮ ጨረታ ውስጥ ነበር ያኔ፣ ትዝ ይላችኋል ቤተሰቦቻችን። ቼልሲን ለመግዛት እኮ ጨረታ አቅርቦ ነበር ወደ ስንት ቢሊየን ፓውንድ ማለት ነው። እና ይህ ሰው የቼልሲው ጥያቄ ውድቅ ስለሆነበት፣ ተቀባይነት ስላላገኘ ደግሞ ፊቱን ወደ ዩናይትድ አዙሮ ለዩናይትድ የ26% ነው ምናምን ከፊል ድርሻ ገዛና ዩናይትድን እንደዚሁ ለማስተካከል ለመቆጠብም ጥረት እያደረገ ነው። Of course እኔ ራትክሊፍን አሁን ገና ነው በመጥፎ ልወቅሰው አልፈልግም። ልክ እንደ ግሌዘሮች ላየው አልፈልግም። ሰውየው businessman ነው። Of course 100% ጥያቄ የለውም። ቤተሰቦች ግን በነ ራትክሊፍ፣ I mean በነ ማን ናቸው ስማቸው ራሱ ጠፋብኝ፣ ይጥፋብኝ። ቤተሰቦች በነ ግሌዘር እኔ ስለጠሏቸው ነው በጣም በዩናይትድ ምክንያት ማለት ነው። ሙሉ family ነው ያስጠላኝ። Even ወላ ዘመዶቻቸው ሁሉ ሳይቀሩ እኔ ባውቃቸው normally እጠላቸዋለሁ። ከዚህ በኋላ የእነሱም ቤተሰብ እኔ አልፈልግም። ከነኚህ ሰዎች የማይሻል ማንም ባለሀብት የለም፣ የክለብ ባለቤት የለም። ሁሉም የትኛውም ዓለም ላይ የተሻሉ ናቸው። የእግር ኳስ እውቀት የላቸው። ለቢዝነስ ነው ዩናይትድ ብቻ ለቢዝነስ ብለው የመጡት። ደጋፊ ሲል እንደዚያ ያደርጉ ሲል ብቻ ግን ሄደው የሆነ ገንዘብ ተበድረው ያመጣሉ ተጫዋች። ያ ደግሞ ዕዳ ነው፣ ዩናይትድን ያሸከሙት ዕዳ ነው። አሁን ጉድ እየሰራ ነው ያለው። ቤተሰቦች ግን ለምንድን ነው ይህን እንዳነሳ ያደረገኝ? ራትክሊፍ ያኔ ጨረታ መግባታቸውና ጨረታ ውስጥ እንደነበሩ በደንብ እኔ ስከታተለው የነበረ ዜና ስለነበረ ነው በወቅቱ። እና ቶድ ቦሂሊ አሁን ቼልሲ ቤት ዣቪ ሲሞንስን አምጥተው አሁን ሀቶን ጨርሰዋል። ከእንደገና ደግሞ ጋርናቾንም ይፈልጋሉ ተብሏል እዛ ቦታ ላይ። እና ከወሰዱልን ለዩናይትድ በጣም ጥሩ እድል ነው ቤተሰቦቻችን፣ ፍላጎቱ ካላቸው። ምክንያቱም ይሄ left wing ቦታ ላይ እንደተባለው ከሆነ ጊተንስን አስፈርመዋል ታውቃላችሁ ቤተሰቦች ከዶርትመንድ። እና ጊተንስን ካስፈረሙ በኋላ ጋርናቾ ላይ ያላቸው ፍላጎት ይቀዛቀዛል የሚል እምነት ነበረኝ። ግን አሁን ጋርናቾ ላይ ሊመለሱ የሚችሉት ትልቁ ምክንያቱ ኩዌንዳ የተባለው ዩናይትድ ይፈልገው የነበረው የስፖርቲንግ ሊዝበን ተጫዋች ወደ ቼልሲ መምጣት የሚችለው አሁን አይደለም። እንደምታውቁት gentlemen's agreement አላቸው ከስፖርቲንግ ሊዝበን ጋር እና በ2026 ከአንድ season በኋላ ነው የሚቀላቀላቸው ቼልሲዎችን ማለት ነው። ይሄ ተጫዋች ማለት በ right wing back ቦታነት ሊጫወቱት የፈለጉት ሊያጫውቱ የፈለጉት ተጫዋች ነው ማለት ነው። ስለዚህ እሱ እስኪመጣ የአንድ ዓመቷን ክፍተት ለመሸፈን ሲሉ እኮ ነው። አይገርምም ቤተሰቦቻችን? ያችን የአንድ ዓመት ክፍተት ለመሸፈን ሲሉ ጋርናቾን ከዩናይትድ መውሰዳቸው መሞከራቸው አይቀርም እና list ኣቸው ውስጥ still አለ ተብሎ የተገለጸው። ሌላው ምክንያት ተቀምጧል። ሙድሪክ unavailable ነው ታውቃላችሁ። የክስና የቅጣት አይነት ነገር አለበት። በ detail አልገባም። ሳንቾ ወደ ዩናይትድ ተመልሷል። እዛ ቦታ ላይ የሚጫወት ማለት ነው ቤተሰቦቻችን። ስለዚህ ይሄ ጆርጅ የተባለ ተጫዋችም እንደዚሁ በውሰት ሰጥተዋል ተብሏል። በዛ ምክንያት ጋርናቾን ይፈልጉታል ተብሎ ተነግሯል ማለት ነው። እና ጋርናቾ በኢንስታግራም ሰሞኑን ትላንት ከዚህ ወሬ በኋላ ደግሞ ፖስቷል። የሆነ ሁለት ፎቶ ፖስቷል። የኢንስታግራም ስሙንም እንደዚሁ ቀየር አድርጎታል። አሌክሳንድሮ ጋርናቾ ተብሎ የሚጠራውን ስም አሌክስ ጋርናቾ ብሎታል። እና ብዙዎች አሌክስ ያው በብሪቲሽ ስም ስለሚታወቅ ጋርናቾ assignment ኡን በደንብ ተረድቷል እያሉ ሁሉ ቀልደውበታል። ምክንያቱም አሌክስ ጋርናቾ ካለ ያው ራሱን እንግሊዛዊ አድርጓል አሌክስ በሚለው ስም ምክንያት። ስለዚህ ጥሩ የዝውውር ገንዘብ ያወጣል፣ እንግሊዛውያን ተጫዋቾች ብዙ ስለሚጠየቅባቸው ተብሎ ሁሉ ተቀልዶበታል። የዩናይትድ profile ኡን በዩናይትድ ማሊያ ያለውን ማንሳቱን እና አሁን የካርቶን ምስል እንደሚጠቀምም ኢንስታግራም ላይ ታውቃላችሁ። ያው ልቡ የለም ማለት ነው ስለሸፈተ። ቼልሲን ግን ሳላደንቅ አላልፍም። By the way ቅድም ቶድ ቦሄሊን አንዳንድ ነገር ስጠቅስላችሁ ከማዱኬና ከማነው ጆዋው ፊሊክስ ሽያጭ ብቻ 100 ሚሊዮን ፓውንድ አግኝተዋል። እኔ ምን አይነት ሻጭ ናቸው ቼልሲዎች! በጣም ነው የሚያስገርም። አሁን የአንቶኒን ዝውውር እመጣበታለሁ። አንቶኒ ዩናይትድ ቤት ቁጭ ብሎ ሳይሸጥ ቀርቶ ሳለ እነሱ እኮ ጆዋ ፊሊክስን በ50 ሚሊዮን ዩሮ የሸጡ ጀግና ናቸው። By the way በጣም መደነቅ አለባቸው። አስቡት እስኪ አሁን አንቶኒ እና ጆዋ ፊሊክስ ያሉበትን level ቤተሰቦቻችን። እና ማዱኬን ደግሞ ሲሸጡ ለአርሰናል 52 ሚሊዮን ፓውንድ ነው የተቀበሉት add-ons ኡን ጨምሮ ማለት ነው። እና ፌሊክስን ለአልናስር ሲሸጡ 43.3 43.7 ሚሊዮን ፓውንድ በ deal structure ማለት ነው ለመቀበል ተስማሙ ማለት ነው። ከእንደገና 5 ሚሊዮን ፓውንድ ደግሞ ከኤሲ ሚላን በውሰት ተቀበሉ። ደሞዙንም አሸፍነው ከእንደገና በውሰት ለሰጡበት ማለት ነው። የዚህ የድምሩ ዋጋ የዚህ ተጫዋች ማለት ነው በአጠቃላይ 43.7 ሲደመር 5 plus ደግሞ 52 100.7 ሚሊዮን ፓውንድ ከሁለቱ ተጫዋቾች፣ ልብ ብሎ ከማዱኬና ከፌሊክስ ብቻ ቤተሰቦቻችን፣ ይሄ በጣም የሚያስገርም ነው። ለማንኛውም በዚሁ የአንቶኒን መረጃ እስኪሁ ላድርሳችሁና አልናስሮች negotiation ጀምረዋል ከዩናይትድ ጋር አንቶኒን ለማስፈረም የሚል መረጃ ወጣ። ይሄ መረጃ እኔ በእውነቱ በጣም ነው ያስደሰተኝ። ምክንያቱም ዩናይትድ ገንዘብ በሚፈልግበት ሰዓት ዜናው ተሰማና ይህን ዜና ያወጡልን እዛው መቀመጫቸውን ሳውዲ ያደረጉ፣ ለክለቡ በጣም ቅርብ የሆኑ፣ የሚታመኑ ዜናዎችን ከዚህ በፊት የሚያወጡ የዜና ምንጮች ናቸው ይህን ሪፖርት ያወጡልን። ስለዚህ ይህን ሪፖርት ውሸት ነው ብሎ ማጣጣል በጣም ከባድ ነው። እውነት የሚሆንበት እድል ሰፊ ነው። ወደዛ ሊያመራ ይችላል አንቶኒ። ለምንድን ነው ይሄን ያልኳችሁ? ባለፈው ቪዲዮ ላይ ስሰራ ካስታወሳችሁ ቤተሰቦቻችን የአንቶኒ ወኪልን ንግግር ጠቅሼ ከሳውዲ ጋር ስሙ ስለሚያያዙ የሰጠውን አስተያየት እንደዚሁ ተርጉሜ አቅርቤላችሁ ነበር። ምንድን ነው ያለው? ብዙ ፕሮጀክቶች አሉ፣ ብዙ ክለቦች ጥያቄዎች አቅርበውልናል እና እያንዳንዱ የቀረቡልን ፕሮጀክቶች እንመለከታለን፣ በደንብ አድርገን እናጤናቸዋለን። ከዛ በኋላ ምን ይበጃል ለተጫዋቹ የሚለው ውሳኔውን እናሳልፋለን ሲል ተናግሮ ነበር እና ከሳውዲ ክለቦች ጥያቄ እንደቀረበለት ትልልቅ ከሚባሉ አልናስር ነው እዚህ ጋር የተጠቀሰው። አሁን በደንብ እነኚህ የሳውዲ ክለቦች ያቀረቡለትን ፕሮጀክት እያየው እንደሆነ ወኪሉ እና ወደ ሳውዲ የመሄድ እድል እንዳለው፣ ሊቀበለው እንደሚችል ራሱ በአንደበቱ ነው ያረጋግጠው ወኪሉ ማለት ነው። ስለዚህ ይሄ ዝውውር ሐሰት ነው፣ rumor ነው የምንለው አይደለም። በጣም ተጨባጭ የሆነ ሊሆን የሚችል ለዩናይትድ እንደው እኔ ከሰማይ የወረደ ዱብዳ ብለው ይቀለኛል ቤተሰቦች። ምክንያቴን ታውቃላችሁ። ከዚህ በፊት ስለ አንቶኒ ሳወራ እንደውም እኔ ብሆን የዩናይትድ አመራር ነው ያልኳቸው ቤተሰቦቻችን፣ እኔ የሪያል ቤቲሶችን ደውል ሁሉ አላነሳም። እነሱን total ignore ነው የማደርጋቸው። ምክንያቱም በጣም አስቀያሚ ክለብ ነው ሪያል ቤቲስ ማለት ለእኔ በዚህ ሰዓት በተለይ ለዩናይትድም አይሆንም፣ ለተጫዋቹም የሚሆን team አይደለም ሪያል ቤቲስ። ስንት እንዳቀረቡ ታውቃላችሁ? 20 ሚሊዮን ፓውንድ ነው ያቀረቡት ለአንቶኒ ዝውውር ማለት ነው። ከዛ ዩናይትድን ምን አሉ? የምትሸጡልን ከሆነ 20 ሚሊዮን ፓውንድ፣ እሱም structure ሊሆን ይችላል። አስባችሁታል? አሁን በ structure አራቴ ወይ ሶስቴ እንክፈል ብለው 5-5 ሚሊዮን ፓውንድ ሲያስገቡ ሲደመር ደግሞ ምን አሉ? ቀጣይ ለማካካስ ይሄ ትንሽ ነው ስላላችሁ ለማካካስ ከወደፊት የአንቶኒ የምስል መብት ነው ያሉት። የምስል መብቱን 50% እንስጣችሁ ለእናንተ ብለው ለዩናይትድ እንደዚህ አይነት proposal እና በውሰት እንውሰደው አይነት ይሄ ፌዝ ነው። የእነሱን ስልክ እንደውም block ማድረግ ነው። የሪያል ቤቲስ ስልክ የዩናይትድ አመራር ብሆን block ነው ማደርጋቸው። እውነቴ ነው። ዩናይትድ ቤት ዝም ብሎ አንቶኒ ቢቀመጥልን ይሻላል በ20 ሚሊዮን ፓውንድ እሱን ከሚወስዱ። እና እኔ በብስጭት ነበር ስናገር የነበረው ካስታወሳችሁ ያደመጣችሁኝ ቤተሰቦች ሙሉ እንደ ቪዲዮን ታውቃላችሁ ምን ያህል እንትን approach ኣቸው አልተመቸኝም ብዬ እንደነገርኳችሁ። እና አሁን ከሳውዲ የመጣው ጥያቄ ላይ ተጫዋቹ ፍላጎት ማሳደሩና ማጤኑ ነው ለእኔ ትልቁ ዜና። 35 ሚሊዮን ፓውንድ አካባቢ ቀረበ ተባለ። ከወደ ብራዚል የወጡ የዜና ምንጮች ነው ይሄን ያሉት። ግን ዩናይትድ ውድቅ አድርገው ምክንያቱም 50 ሚሊዮን ፓውንድ ይፈልጋሉ እና 50 እንዲከፈላቸው ጠየቁ ሲሉ ተናገሩ። እና ይሄን ነገር ወድጄዋለሁ ቤተሰቦቻችን። አሁን 50 ይከፈላቸው ሳይሆን እነሱ 35 ካቀረቡ ዩናይትድ እንደምንም ብሎ እንግዲህ ያው የአረብ ክለብ ናቸው ያወጣሉ፣ ሙሉን ሁሉ ሊከፍሉ ይችላሉ ገንዘቡን ማለት ነው። ለዩናይትድ አሁን installment ላይኖር ይችላል እና የማይገኝ እድል ነው የቀረበለት ማለት ነው ዩናይትድ። አያችሁ፣ ሪያል ቤቲሶች 20 አቅርበው እነሱ ደግሞ 35 ሲያቀርቡ አይ ጨምሩ ካላችኋቸው መጨመራቸው አይቀርም። እስከ 45 እስከ 50 ሊሄድ ይችላል add-ons ኡን ጨምሮ ማለት ነው። ዦዋ ፊሊክስን 43 ሚሊዮን ፓውንድ የገዙ ክለብ እኮ ናቸው አልናስሮች። በሮናልዶ ጥያቄ ሊሆን ይችላል of course፣ ግን ለዦዋ ፊሊክስ 43 ነጥብ ምናምን ሚሊዮን ፓውንድ አወጡ። አንቶኒን እንዲህ በምን ሂሳብ ነው ከዦዋ ፊሊክስ ያነሰ ገንዘብ ሊገዙ የሚመጡት ዩናይትድ ቤት? At least በትንሹ 45 ሚሊዮን ፓውንድ ዩናይትድ ከዚህ ተጫዋች ዝውውር መጠየቅ ወይ ማግኘት መቻል አለበት እና ይሄን ያደርጉታል ብዬም አስባለሁ። በጣም ጠቃሚ የሆነ ሽያጭ ነው የሚሆነው ለዩናይትድ። ምክንያቱም ሁለት አማራጭ አላቸው ተባለ። መጀመሪያ የያዙት ግሪንውድን ነው ተብሏል። በቀዳሚነት በዛ ቦታ ለማስፈረም ሜሰን ግሪንውድን ማስፈረም የማይችሉ ከሆነ ነው ለአንቶኒ እንደዚሁ ጥያቄ በይፋ እያቀረቡ ያሉት ተብሎ እንደ ሁለተኛ አማራጭ አድርገው እንደያዙት የተገለጸው። አስቡት፣ ሜሰን ግሪንውድንም ከገዙ ዩናይትድ ገንዘብ ያገኛል። ሁለቱንም ቢገዙ ገንዘብ ያገኛል ዩናይትድ። ግሪንውድ ኮንትራት ላይ ከ40 እስከ 50% የወደፊት ሽያጭ አስገብተናል። ስለዚህ በቀላሉ ደግሞ ማርሴዎች አይሸጡትም። አውሮፓ ሻምፒዮንስ ሊግ ገብተዋል። ለግሪንውድ በትንሹ ከአረብ ክለቦች በተለይ ከአልናስር 60 ሚሊዮን ዩሮ ይቀበላሉ። በትንሹ ነው ያልኳቸው ቤተሰቦች። ስለዚህ ዞሮ ዞሮ ዩናይትድ ከዛም ተጫዋች ሽያጭ ገንዘብ ያገኛል፣ ከአንቶኒም ሽያጭ ገንዘብ ያገኛል። እና አንቶኒ በተለይ የሚለቅበት ጊዜ አሁን በጣም ቅርብ እየሆነ ይመስለኛል። ምክንያቱም ሪያል ቤቲሶች እንደሚፈልገው እሱና ወደዛ መሄድ እንደፈለገው እጃቸው እየተፈታ ኪሳቸው እየተፈታ አይደለም ብሎ ብሎ የክለቡ sporting director ሁሉ የሰጡትን አስተያየት ነግሬያቸዋለሁ። በጣም ተረጋግተናል፣ በሱ ዝውውር ዙሪያ አንጨነቅም፣ እንደውም backup ሁሉ ይዘናል ሲሉ ተናግሮ ነበር። ይሄ ንግግራቸውም ነው አንድ ያናደደኝና እኔ ብሆን block አደርጋቸዋለሁ ያልኳቸው። እና በአንቶኒ ዝውውር ገንዘብ በሽያጩ ማለት ነው ዩናይትድ በደንብ እንደሚጠቀም ተስፋ አደርግ ይሄ ዝውውር የሚሆን ይመስለኛል። ቤተሰቦቻችን ግን ፋብሪዚዮ ሮማኖ ደግሞ ያለውን ነገር ልንገራችሁ በዚህ ጉዳይ ላይ ማጠቃለያ ይሁነን። እስካሁን ድረስ ዩናይትድ እና አልናስር በቀጥታ በዚህ ተጫዋች ዝውውር ዙሪያ ባለኝ information መሰረት ድርድር አላደረጉም። ክለብ ከክለብ ቀጥታ ግንኙነት ብሏል። ግን ይሄን ሲል ብዙ ጊዜ እኔ የማስጠነቅቃችሁ ክለብ ከክለብ አልተገናኙም፣ አላወሩም ማለት ዝውውሩ ሂደቱ የለም ማለት አይደለም። ቤተሰቦች ሶስተኛ ወገኖች አሉ፣ intermediary እንላቸዋለን። እነኚህ intermediary ዎች በጊዮኬሬሽ እና አርሰናል ዝውውር ላይ መሀል ገብተው ለማደራደር ጥረት ሲያደርጉ የነበሩ ናቸው። እነኚህ ደላሎች በሏቸው፣ የእግር ኳሱ ደላሎች ከወኪሎች ውጭ ያሉ ደላሎች ናቸው፣ ወይንም ኤጀንሲዎች ናቸው። እነኚህ ብዙ ስራዎችን ይሰራሉ። እነ ፋብሪሲዮ ደግሞ ከነኚህ ከኤጀንሲዎች መረጃ ያገኙ። ቤተሰቦቻችን እነኚህ መሀል ገብተው ክለቦቹን የሚያነጋግሩ ናቸው። አልናስር ፍላጎት ካለው የአልናስርን ሀሳብ ይዘው መጥተው አልናስሮች ምን እንደሚፈልጉ ምን ያህል መግዛት እንደሚችሉ መረጃውን ይዘው ይመጣሉ። ከዩናይትድ ጋር ይነጋገራሉ እንጂ ክለቦቹ መጨረሻ ላይ ነው ቀጥታ ግንኙነት የሚያደርጉት ማለት ነው። ይሄን እንድታሰምሩበት እንድታውቁት በሚል ነው። በጊዮኬሬሽ ዝውውር ላይ በጣም የምናምናቸው የሀገራችን ሁሉ ጋዜጠኞች ሳይቀሩ የሬኮርድን የዛን የሪፖርቱን ሰበር ተብሎ የወጣውን ሪፖርት እንደ ውሸት አድርገው still ስፖርቲንግ ሊዝበኖች አርሰናል ከፍተኛ ገንዘብ እንዲጨምር እና ከፍሎ እንዲወስደው ልጁን ለማድረግ ያደረጉት ጥረት እንደሆነ ውሸት አድርገው ሁሉ ዘገባውን ሲያወሩት ሰምቻለሁ። በእርግጠኝነት በጣም እርግጠኛ ሆኑ። ይሄ ግን የተሳሳተ ነው ቤተሰቦቻችን። እና ዩናይትድ በዛ ሰዓት ጊዮኬሬሽን እንዴት ነው የማይፈልገው? ዩናይትድ hijack ለማድረግ እኔ የማይንቀሳቀስበትንና ምክንያት ንገሩኝ እናንተ። የአርሰናል ዝውውሩ ማይሳካ ከሆነ ብለው ዩናይትድ በዛ ሰዓት ዝውውሩን ለመጥለፍ ሙከራ ማድረጉ በሶስተኛም ወገን ይሁን ቤተሰቦቻችን፣ ይሄ ውሸት ነው የሚያስብል ነገር አይደለም። ትክክል ነው። በዛ ሰዓት የወጣው መረጃ እኔ አሁን ባለኝ ግምትና አረዳድ ቤተሰቦቻችን በጣም ትክክል ነው። ዩናይትድ ሙከራ አድርጎ ዝውውሩን ለመጥለፍ ግን የተጫዋቹ ፍላጎት ሆኖ ዝውውሩ ሳይሳካ ቀረ። ዩናይትድም failed አድርጓል። እዚህ ጋር መካድ አልችልም፣ አልተሳካለትም ለመጥለፍ ያደረገው ሙከራ ማለት ነው። ግን አርሰናሎች ደግሞ ፈጥነው ስፖርቲንግ ሊዝበኖች የሚፈልጉትን ገንዘብ እንዲሰጧቸው ደግሞ አድርጓል። ቤተሰቦቻችን የዩናይትድ ፍላጎት ጣልቃ መግባት በስፖርቲንግ ሊዝበን እኮ term ነው ያለቀው። እንደውም አንዳንድ የአርሰናል ደጋፊዎች በቃ አርሰናል በፈለገው የዝውውር ፓኬጅ ነው ልጁን የገዛው ብለዋል። ኧረ ብታዩት detail ኡ በነገራቸው አሁን ስለ አርሰናል አናወራም እንጂ add-ons ኡን ለማግኘት የሄዱበት ርቀት ስፖርቲንጎች በጣም ያስደንቃቸዋል፣ በጣምም ያስጨበጭባቸዋል። ምንም ገንዘብ አይቀርባቸው፣ ሙሉ ገንዘቡን ነው የሚወስዱት ከአርሰናል ማለት ነው። በዛ ምክንያት ነው ዝውውሩ ወደ አርሰናል ያለቀው ቤተሰቦች። በዛ ምክንያት ያችን ስለተስማሙ በስፖርቲንግ ሊዝበን ፍቃድ በ add-ons ላይ መስማማታቸውን ተገልጾ ስፖርቲንጎች ባስቀመጡት መስፈርት መሰረት ነው። አሁን ዝርዝሩ አለኝ ከፈለኩ ልነግራችሁ እችል ነበር ቤተሰቦቻችን፣ ግን ጉዳያችን አይደል የአርሰናልና የጎኬሬሽ ጉዳይ። ስፖርቲንግ ሊዝበኖች ግን ከነሱ term አንዲት አንዲት ቃል አልወጡም። አርሰናሎች በስፖርቲንግ ሀሳብ ሙሉ ለሙሉ add-ons ኡን ሁሉ ይከፍሉታል። የሚገርማቸው ይከፍሉታል። ሁለተኛ ሆኖ ከጨረሰ ሻምፒዮንስ ሊግ ከተሳተፈ አርሰናል ብለው እኮ ነው add-ons ኡን አብዛኛውን ያስቀምጡት። እና ሁሉም add-ons የሚገኝ add-ons ነው። አርሰናሎች እምቢ እንዳሉት መጀመሪያ እንዳቅማሙት አይደለም። እና ስፖርቲንግ ሊዝበኖች እዚህ ጋር አሸናፊ ናቸው። አርሰናሎች ባይስማሙ still እስካሁን ድረስ የጊዮኬሬሽ ስም ከዩናይትድ ጋር ሲነሳና ዩናይትድ አሁንም ሊወስደው ነው ተብሎ ትሰሙት ነበር፣ አይሸጡላቸውም ነበር በፍጹም ቤተሰቦቻችን። እና አንዳንድ መረጃ የሚሰጡ የእግር ኳስ ቤተሰቦች ሁኔታውን ሀሰት ዝም ብሎ የጋዜጦች አይነት ወሬ የ tabloid ኦች ወሬ አድርገው ሲያጣጥሉት ስለሰማሁኝ ነው ይሄንም ያነሳሁት። እሺ ቤተሰቦች እንቀጥል። አሁን ደግሞ የምትጠብቁት መረጃ ነው። ይሄ I think ትላንት በተለይ በጣም ብዙ ነገር ተወራበት። የቤንጃሚን ሼሽኮ ዩናይትድ ዝውውር ጉዳይ በሚታመኑ የዜና ምንጮች ነው የተወራው እና በጣም serious ነው አሁን እና ብዙ ሊያስወራን ይችላል። አሁን ዩናይትድ ይህን ዜና እየሰራሁላችሁ ባለበት ሰዓት ከጥቂት ደቂቃዎች በፊት ከትላንት ዜናዎች ውጭ ስለ ዩናይትድ ሲያወራ ምናምነው እና እኔም በዩናይትድ ጉዳይ ላይ የመረጃ ምንጭ በደንብ ይዩት። ለእኔ የዝውውር GOAT ነው ብዬ ቁጥር አንድ ያስቀመጥኩት ዴቪድ ኦርንስታይን ነው። ከዩናይትድ ጋር በተያያዘ በጣም accurate የሆኑ መረጃዎችን ይሰጠናል እና እሱ update አደረገን። ምንድን ነው ያለን? ዩናይትዶች የአጥቂ አማራጮቻቸውን ወደ ሁለት አጥብበውታል። ከዚህ በፊት ምን ብሎ ነበር? ሶስት ነበሩ። አሁን ዩናይትድ አንዱን ቀነሰ ማለት ነው። አንዱ ውድቅ ተደረገና ኦሊ ዋትኪንስ እና ቤንጃሚን ሼሽኮን ብቻ ዩናይትዶች በአጥቂ መስመር ላይ ለማስፈረም ወስነዋል፣ ከሁለት አንዱ ብሎ ገለጸልን ማለት ነው። ስለዚህ ዴቪድ ኦርንስታይን ያለንን መረጃ መሰረት አድርገን የፋብሪሲዮ ሮማኖን ሌሎችም ያወጡትን እንደዚሁ አንድ ላይ ደማምረን እናያቸዋለን። ቤተሰቦቻችን በጣም በሰፊው ነው የምነግራችሁ። ምክንያቱም የዩናይትድ አጥቂ የ9 ቁጥር ቦታ የዩናይትድ ቀጣዩ ኢላማ ነው እና ትልቅ ነገር ትልቅ ዝውውር ይፈጽሙበታል ብዬ የምጠብቀው ነው። እና ከዴቪድ ኦርንስታይን መረጃ እንደምንረዳው ከሁለቱም ካምፕ ጋር፣ ከዋትኪንስም ከሴስኮም ካምፕ ጋር ዩናይትድ ንግግር ማድረግ ጀምሯል። ከሁለቱም ካምፕ ጋር ምንም እንኳን የፋይናንስ ትልቅ factor ቢሆንም በዩናይትድ የመጨረሻ ውሳኔ ላይ ብሏል ዴቪድ ኦርንስታይን፣ ፋይናንስ ትልቁ factor ይሆናል በዩናይትድ የመጨረሻ ውሳኔ ላይ ሲል ተናገረ። እስካሁን ውሳኔ አልተወሰንም። ማንን እናምጣ፣ ሴስኮን እናምጣ ወይንስ ደግሞ ዋትኪንስን እናስፈርም የሚለው ላይ ሙሉ ለሙሉ ከውሳኔ ላይ አልደረሱም ብሏል። ልብ በሉ ቤተሰቦቻችን። አሁን ግን ከሁለቱም ጋር ልክ የአርሰናሉ አዲሱ እና በስራቸው በጣም ያደነኳቸው እና ለዩናይትድ የተመኘኋቸው የአርሰናሉ ቤራዳ እየሰሩ ያሉት የቀድሞ የአትሌቲኮ ማድሪዱ ማለት ነው። I think ቤራዳ ነው ስማቸው፣ አንድሪያ በርታ ነው እንጂ አንድሪያ በርታ። ቤራዳማ የዩናይትዱ ናቸው። ኡመር ቤራዳ የዩናይትዱ ናቸው። እዛ ያሉት ደግሞ የአትሌቲኮ አንድሬ በርታ ነው የሚባሉት። ጎበዝ ናቸው በነገራቸው ላይ ሲሰሩ፣ ተጫዋቾችን ሲያስፈርሙ የሚሄዱበት መንገድ አካሄዳቸው እኔ በጣም ነው የተመቹኝ። ምን እንዳደረጉ ታውቃላችሁ? በጊዮኬሬሽ እና በሴሽኮ ዝውውር ላይ ከሁለቱም ጋር እኩል ነው ሲያስኬዱ የነበረው ማለት ነው። እዚህ በቀኝ እጃቸው ሴስኮን ይዘው በግራ እጃቸው ደግሞ ጊዮኬሬሽን ይዘው በቃ አይዞህ አይዞህ፣ ሁለቱም እኮ አያውቁም። ሁለቱም በዛ አሁን ቤርታ መሀል ላይ ሆነው ልክ አባት ልጆቹን ሁለቱን ልጆች ግራና ቀኝ ይዞ ይሄዳል አይደል? እጃቸውን ይዞ ግን አንደኛው ልጅ ሌላኛውን ልጅ የማያይበት ሁኔታ ማለት ነው። አያችሁ፣ በቀኝ የተያዘው ልጅ በግራ ላይ ሌላ ልጅ አባቱ እንደያዘ አያውቅም። በቀኝ የተያዘው እዛም ላይ እንትን የተያዘውን ልጅ አያውቅም። ይሄ ማለት ስለ ዝውውሩ ተጫዋቾቹ አይሰሙም ማለት ይሰማሉ፣ ግን ለሁለቱም እኩል ተስፋ ነው ሲሰጡ የነበሩት ማለት ነው። ገባችሁ? እና ይሄን ሲያደርጉ ነበር በርታ አርሰናሉ ሰው ለሁለቱም እኩል ሁለቱንም እኩል እያባበሉ ሁለቱም ከሌሎች ክለቦች ጋር እንዳይስማሙ አያችሁ። ለአርሰናል የመጨረሻውን ይሄ የዝውውሩን ሲያከሩትና የመጨረሻው step ላይ ሲደርሱ አርሰናል ሁለቱም እንገባለን አርሰናል ብለው ሲያስቡ አንዱን ይገላሉ ማለት ነው። Family ዎች አያችሁ፣ ይህን አካሄዳቸውን እኔ ምሳሌ ትክክል ይሆን አይሆን አላውቅም። ብቻ ግን አንድ አባት ሁለት ልጆቹን በጣም እወዳቸዋለሁ እያለ በፍቅር የሚያዩትን አባታቸውን ግራና ቀኝ እጃቸውን ይዞ ግን በቃ አንዱን ደግሞ ጥሎ አንዱ ሌላኛውን ደግሞ ይዞ እንደመሄድ አይነት ነገር ነው። እና ዩናይትድም አሁን በዚህ በ striker አካሄዱ ላይ ይሄን መከተል አለበት ብዬ አስባለሁ። ሁለቱንም እኩል ማስኬድ አለበት። ምክንያቱም ተፎካካሪ ያለው ኒውካስል ዩናይትድ አለ። አንድሪያ በርታ ለኡመር ቤራዳ የሚያስተምሩት ነገር አለ። በዚህ አካሄዳቸው በጣም systematic መሆን ያስፈልጋል። አንድ ተጫዋች ላይ ብቻ ሙጭጭ ማለት አያስፈልግም። ይህን ብልጣ ብልጥ አካሄድ መማር አለባቸው ኡመር ቤራዳ ከአርሰናሉ ሰው ማለት ጥሩን ነገር መውሰድ ያስፈልጋል። የአሁን ይሄ ዘ አትሌቲክን አስተያየት መሰረት አድርጌ ነው። አያችሁ ቤተሰቦቻችን፣ ዘ አትሌቲክ ጋዜጠኛ ዴቪድ ኦርንስታይን እንደሚለው ከሆነ እስካሁን ውሳኔ አልተወሰነም። መሆን ያለበትም ይሄ ነው፣ መወሰን የለበትም። ይሄን እናምጣ፣ ይሄን እናምጣ፣ ከሁለቱም ጋር በቃ ሰግጦ በደንብ አድርጎ መደራደር ከሁለቱም ጋር። ምክንያቱም እዚህ ጋር ኒውካስል አለ፣ እነግራችኋለሁ በኋላ ብዙ መረጃ ይዣለሁ። ኒውካስል ምን ይዞ እንደሚመጣ አናውቅም። ዋትኪንስንም እኮ ይፈልገዋል ኒውካስል። ስለዚህ ያለውን የገንዘብ አቅም ደግሞ ወሳኝ ነው ካለን እዚህ ጋር ኦርንስታይን ዩናይትድ ሁለቱንም እያስኬደ አንዱ ላይ የመጨረሻ ውሳኔ ወስኖ ደግሞ አንዱን መግደል ይኖርበታል እና አንዱን ይገላል ብለን እንጠብቃለን። ቤተሰቦቻችን አሁን ዩናይትድ ከሁለቱ አንዱን ያስፈርማል ብለን ነው ምናምነው። ኒውካስሎችም ፕሮጀክታቸውን አቀረቡለት። አሁን ወደ ሼሽኮ ስንመለስ ዴቪድ ኦርንስተንን ዘገባ እዚህ ላይ መሰረታችን እናድርገውና በሼሽኮ ዝውውር ላይ ከኒውካስል ዩናይትድ ከባድ ፈተና ቤተሰቦች ከባድ ፈተና ገጥሟቸዋል። ጥሩን ነገሩ ምንድን ነው? በባለፈው ዜናዬ ላይ ዜና ሳደርሳችሁ አድማጮቼ ከትላንት መረጃ ላደረስኳችሁ በዚሁ አጋጣሚ ችግሮች ናቸው። አንዳንድ record ለማድረግ ፍጹም የማይመቹ ነገሮች ይኖራሉ። በቃ ፍጹም የማይመቹ ነገሮች፣ በዛ ምክንያት ነው ትላንት ያላደረስኳችሁ መረጃ እና ይቅርታ ጠይቃችኋለሁ ቤተሰቦች፣ የጠበቃችሁኝ family ዎች ስለምትኖሩ ስለማቅ ነው አድማጮቼ። እና እንደዚህ አይነት ነገሮች የገጥመውን ከአቅም በላይ በሆኑ ምክንያቶች ነው ማድረስ ያልቻልኩት እንጂ ትላንት ልሰራላችሁም እችል ነበር። ስለዚህ ዜና ግን አልሆነም። ይኸው ዛሬ በስፋት የምነግራችሁ ለዛ ነው። አንድ አሁን የነበርኩበትን መረጃ እንደዚሁ ሳስታውስ መስጠቱ ላይ ማለት ነው ቤተሰቦቻችን፣ የፋብሪሲዮ ሮማኖ ዘገባ ምንድን ነበር ሲለን የነበረው? ዩናይትዶች የቤንጃሚን ሼሽኮን ሰዎችም አግኝተዋል፣ አውርተዋል፣ ወኪሎቹን ማለት ነው። ክለብ ከክለብ አልተጀመረም፣ ልብ በሉ። እሱን ዴቪድ ኦርንስተንም አረጋግጦልናል። ኒውካስሎችም በተመሳሳይ ፕሮጀክታቸውን ከወኪሉ ጋር፣ ከቤንጃሚን ሼሽኮ ወኪል ጋር አውርተዋል። ሁለቱም አሁን 50-50፣ ፋብሪዚዮ ሮማኖ እንዳለን እኩል እየሄዱ ነበር። እኔ ከዚህ በፊት ስላችሁ የነበረው ግን ቤተሰቦች ኒውካስል የተሻለ እድል አለው፣ ዝውውሩን ለማጠናቀቅ በተሻለ ቁርጠኝነት እየሰሩ ያሉት ኒውካስሎች ናቸው ስላችሁ ነበር፣ ከትላንት ወዲያ በወጣው ዜና ላይ ማለት ነው። ይሄን ያልኩት ምክንያት ስለነበረኝ ነው። በወቅቱ ዩናይትድ እዚህ ተጫዋች ላይ በኒውካስል ደረጃ አቅም አለውም ብዬ financially እኔ ስላላሰብኩ ነው። እና ፋብሪዚዮ ሮማኖም በእርግጥ ሌሎችም የምናምናቸው የዜና ምንጮች ይህን ሲሉ ነበር፣ እኔ ያልኳቸው ነበር እያሉ የነበሩት ኒውካስሎች የተሻለ advantage አላቸው ከዩናይትድ ይልቅ ስታስቡትም። አሁንም ቢሆን በነገሮች አሁንም ቢሆን ዩናይትድ ከኒውካስል ጋር የመፎካከር በገንዘብ በተለይ አቅም የለውም። ይሄ 100% ምንም የሚካድ ነገር አይደለም። በተለይ አይዛክን ከሸጡ ለሊቨርፑል ማለት ነው፣ 120 130 ካገኙ እሱን አይደለም ሁለት በአጥቂ ሁሉ ማምጣት ይችላሉ በዛ ገንዘብ። ይሄ ዩናይትድ ላይ advantage እንዲወሰድበት ያደርጋል የሚል ስጋት ስለነበረኝ ነው። አሁን ግን ያን ስጋት እንዲቀርፍ ያደረገኝ ይሄን ዜና እስከሰራሁላችሁ ሰዓት ድረስ 50-50 ነው እድላቸው ተባለ። ይሄ በጣም positive ነው፣ ጥሩ ነገር ነው። እኩል እየሄዱ ነው ማለት ነው። አያችሁ፣ ዩናይትድ እና ኒውካስል በዚህ ተጫዋች ዝውውር ላይ አሁን እኩል እየሄዱ አንዳንድ ነገሮችን በማድረግ፣ በተለይ ከሌፕዚሽ ጋር ቀድሞ የሆኑ ነገሮችን በማድረግ ግን ኒውካስል አሁንም ደግሞ እዚህ ጋር ይቀድማል። እድላቸው እኩል ነው። እድላቸው እኩል የሆነበት ትልቁ ምክንያት ደግሞ ምንድን ነው? ትላንት በወጡት መረጃዎች መሰረት ሼሽኮ የዩናይትድን ፕሮጀክት ወዶታል መባሉ ነው። ዩናይትድን ከኒውካስል ይልቅ ተጫዋቹ ለመምጣት ወደ ዩናይትድ ይመርጣል፣ ዩናይትድን መርጧል መባሉ በጣም ትልቅ ዜና ነው ቤተሰቦቻችን፣ በጣም ትልቅ ዜና። እኔ ዩናይትድ በዝውውር እንቅስቃሴ ላይ ተጫዋችን ማግኘት የሚችለው በዚህ መንገድ ብቻ እንደሆነ ነው ማምነው። ይሄን በኩኛ አሳይቶናል፣ በብሪያን እምቦሞ አሳይቶናል። ብሪያን እምቦሞ ወደ ዩናይትድ መርጦ ወስኖ ባይቀመጥ ኖሮ፣ ሌሎች ክለቦች ጥያቄ ውድቅ ignore ባያደርግ ኖሮ ልጁን ተበልተን ነበር። ጥያቄ የለውም። በሼሽኮም ጉዳይ ተመሳሳይ ነው። ውሳኔው ያለው ተጫዋቹ ላይ ነው። ከዚህ በፊት ስላችሁ እንደነበረው በዋትኪንስም የዩናይትድ ዝውውር ላይ ውሳኔው ያለው፣ ትልቁ ድርሻ ኃላፊነት መወጣት ያለበት ተጫዋቹ ነው እንደዚሁ ስል ነበር። እነኚህ ሁለት ተጫዋቾች ወደ ዩናይትድ መምጣት እንደሚፈልጉ በግልጽ ከተናገሩ፣ በተለይ ሼሽኮ ይሄን ካሳወቀ ለአርቢ ሌፕዚሾች አማራጭ አይኖራቸው። ኒውካስሎችም ከዝውውሩ ከፉክክሩ ራሳቸውን ያገላሉ። ኒውካስል ትንሽ ክለብ ነው፣ ከዩናይትድ ጋር አይነጻጸርም። እውነት ለመናገር አሁን አምና ያስመዘገቡትን ውጤት፣ ሻምፒዮንስ ሊግ ውስጥ ይሄ መመለሳቸው ምናምን ስኬታቸው በጣም ጥሩ ነው። ትልቅ team ነው። አሁን ባለው ወቅታዊ ሁኔታ ካመዛዘንን ኒውካስል ከዩናይትድ የተሻለ አቋም ላይ ይገኛል። ግን በወደፊት ፕሮጀክት ካየን ዩናይትድ ያለው ፕሮጀክት፣ አሁን ያሉት አመራሮች ያመጡት ፕሮጀክት የትኛውንም ተጫዋች የሚያማልል ነው። ይሄን ከብሪያን ምቤሞ ሰምተናል፣ ከኩኛ ሰምተናል። ወደ ዩናይትድ ለምን ለመምጣት እንደወሰኑ፣ የወደፊት የቡድኑ ያቀደው ነገር ምንድን ነው? አሰልጣኙ ያቀዱት ነገር ምንድን ነው? ወደፊት ቡድኑን ግንባታ ላይ ይሄ 2028 የፕሪሚየር ሊግ ዋንጫ ማንሳት የሚባል ነገር አለ። ይሄንን ነው የሚያቀርቡት አሁን ተጫዋች ከማስፈረማቸው በፊት። ስለዚህ ዩናይትዶችም ይሄን ፕሮጀክት አቅርበዋል፣ ኒውካስሎች ይሄን ፕሮጀክት አቅርበዋል። በፕሮጀክት ዩናይትድ እንደሚበልጥ እኔ እዚህ ጋር አልጠራጠርም። የተሻለ ፕሮጀክት ለተጫዋቹ ይሰጠዋል። ዩናይትድ ካለው ዝና አቅም አንጻር ካያችሁም የተሻለ ነገር ለተጫዋቹ ዩናይትድ ይሰጣል። ልጁ ወደ ዩናይትድ ቢመጣ የተሻለ ተጠቃሚ ነው። ለእግር ኳስ career ኡ ወደፊቱ በሉት በብዙ ነገር ካያችሁ ከኒውካስል ጋር ሊያነጻጽር አይችልም። ከዚህ በፊት ደግሞ ሁለቴ ሙከራ አድርጓል ዩናይትዶች ሊያስፈርሙት ገና ታዳጊ እያለ፣ እንዲሁም ኤሪክ ቴን ሃግ ከመጡ በኋላ አልተሳካላቸውም። ሁለቴም ልጁ አሁን አይደለም ቀደም ብሎ ነው ከዩናይትድ ጋር የሚተዋወቀው።
ምናልባት ኒውካስሎች ለመጀመሪያ ጊዜ ሊሆን ይችላል ሊጠይቁት እሱን የመጡት። ሻምፒዮንስ ሊግ ይሳተፋሉ እነሱ። ግን ልጁ የረጅም ጊዜ ፕሮጀክት የሚመርጥ ከሆነ፣ እንደተባለውም ይመርጣል። ስለ ረዥም የእግር ኳስ ፕሮጀክት የሚያወራ ከሆነ ደግሞ ዩናይትድ ለሱ ምንም ጥያቄ የለውም፣ ተመራጩ ቡድን ነው። ከዝናም ከ popularity ም አንጻር ካያችሁ ልጁ ዩናይትድ ቢመጣ ይሻለዋል። ለዛ ነው ዩናይትድን መረጠ ብለው ለአርቢ ሌፕዚሽ በጣም ቅርብ የሆኑ ሰዎች፣ የሚታመኑ ጋዜጠኞች፣ ከክለቡ ጋር ቅርበት ያለ ጋዜጠኞች ዩናይትድን እንደሚመርጥ የነገሩን። ይሄ ትልቅ ዜና ነው። ትልቅ ተስፋ ሰጪ የሆነ መረጃ ነው። ቤተሰቦቻችን፣ አይናቅም እና ልጁን ማመስገን ዩናይትድን ከመረጠ ያለው ቀሪው ጉዳይ የዩናይትድ ነው። ልጁ ምንም ማድረግ አይችልም። አያችሁ፣ ዩናይትድ በቃ መጨረስ መቻል አለበት፣ ይጨርሳልን ብለን እናስባለን። Structure ኡ አስቸጋሪ ነው። አሁን ከሌፕዚሽ ጋር ለመስማማት ከዩናይትድ ይልቅ ኒውካስል ቅርብ ነው። እዚህ ላይ ደግሞ አስምሩበት። ምክንያቱም ኒውካስሎች የተሻለ የክፍያ structure ሊያቀርቡላቸው ይችላሉ። ዩናይትድ በአራት installment ሊል ይችላል። ኒውካስል በሶስት በሁለት ሊከፍሉ ይችላሉ። ምክንያቱም አይዛክን እንደሚሸጡ እርግጠኛ ናቸው ለሊቨርፑል። ምትኩን ነው አሁን እያፈላለጉ ያሉት ቀደም ብሎ። ስለዚህ ገንዘብ አላቸው ከዩናይትድ የተሻለ እና ዩናይትድ structure ላይ ሌፕዚሽን ለማሳመን የሚችል ከሆነ የተጫዋቹ ደሞዝ ይህን ያህል ብዙ ይከብደዋል ብዬ አላስብም። ብዙም የተጋነነ ይጠይቃል ብዬ አላስብም። እና ሼሽኮ ወደ ዩናይትድ የመምጣት እድል አሁን በጣም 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 አለው። እንደ መረጃዎች ከሆነ በጣም አለው። 50-50 ነው በእርግጥ ያሉን፣ ግን በጣም ተስፋ ሰጪ ነው። ቀጣዮቹ ቀናት ወሳኝ ናቸው በዚህ ተጫዋች ቀጣይ ክለብ ውሳኔ ላይ። ልጁም እንግዲህ የመጨረሻ ውሳኔውን ያሳውቃል ተብሎ ይታሰባል። ምክንያቱም ሁለቱም እየወተወቱት ነው። አያችሁ፣ ፕሮጀክት ይሰጡታል፣ እሱን ያህል ኮንትራት ይሰጡታል፣ እሱን ያህል ደሞዝ ያህል፣ ከዛ የማይመቸው ነገር ላይ እንዲህ እንዲህ ብታደርጉ ማለቱ አይቀርም። እና ለኒውካስሎች የሚላል የሚፈልገውን ነገር ዝም ብለው ከሰጡት አሁንም እንግዲህ ከዝውውሩ የተሻለ ከዩናይትድ እድል ኒውካስሎች ሊኖራቸው ይችላል ማለት ነው። ልጁ ደግሞ ዩናይትድን በሌሎች ዓላማዎችና በፕሮጀክቶች ምናምን አድርጎ ከመረጠና ለዩናይትድ ካደላ ደግሞ እና ይህን አቋሙን ከተረዱ ኒውካስሎች ከዝውውሩ ላሽ ሊሉ ይችላል። ይሄ ባራዳ ቋንቋ ነው አይደል የምትሉት? በቃ ከዝውውሩ ራሳቸውን ሊያገሉ ይችላሉ። ልክ ቶተናም እንዳደረጉ ማለት ነው። ስለዚህ አሁን እኩል ናቸው። በቃ 50-50 ተብለናል፣ 50-50 ናቸው። ስለዚህ እድል አለው ወደ ዩናይትድ የመምጣት ለማለት ነው ቤተሰቦቻችን። እና ባለፉት ጥቂት ሰዓታት አለ ፋብሪዚዮ ሮማኖ በጣም ኮንክሪት የሆነ ንግግር አድርገዋል። ኮንትራት አቅርበውለታል። ፕሮጀክታቸውን አቅርበዋል። Vision ኣቸውን ሁሉ ሳይቀር ነው ያቀረቡት ሁለቱም ክለቦች። ዩናይትድ ደግሞ እጅግ የሚያምር vision አለው። ይሄ ምንም ጥያቄ የለውም ቤተሰቦቻችን። ቀጣዮቹ 7-10 ቀናት በቤንጃሚን ሼሽኮ ዝውውር ቀጣይ ክለብ ላይ እጅግ ወሳኝ ነው የሚሆኑት። ዩናይትዶች የኮንትራት detail ኡን ትላንት ከጥቂት ሰዓታት በፊት አመሻሽ ላይ ነው የላኩለት። የክለቡ ፕሮጀክት ምን እንደሚመስል፣ long term vision ኣቸው ምን እንደሆነ፣ ዩናይትዶች የተጫዋቹን ሚና ሁሉ ሳይቀር እያንዳንዷን ነገር በጥልቀት ስፔን ነው አገኙት የተባሉ ወኪሉ ስፔን አግኝተው ለወኪሉ ነግረውታል። በደንብ አድርገው አስረድተውታል። ስለዚህ በቤንጃሚን ሼሽኮ ዝውውር ላይ ከፍተኛ የሆነ battle ነው ያለው ፋብሪዚዮ ሮማኖ። ከፍተኛ የሆነ ትግል፣ ትንቅንቆሽ አንገት ለአንገት ተናንቀው እየሄዱ ነው ኒውካስልና ማንቸስተር ዩናይትድ ሁለቱም ፕሮጀክታቸውን ስላቀረቡ። ስለዚህ ምን ብለን እናስምርበት አሁን ቤተሰቦች? በቤንጃሚን ሼሽኮ ዝውውር ላይ የመጨረሻ ወሳኝ የሚሆነው ነገር የተጫዋቹ ፍላጎት ነው። አለቀ። አራት ነጥብ። ተጫዋቹ ጋር ወደ የትኛው ክለብ ያመራል የሚለው አብላጫው ነገር የሚመሰረተው በተጫዋቹ ፍላጎት ላይ ነው፣ የእሱ ፍላጎት ላይ ነው። ምክንያቱም ኒውካስሎች የተሻለ ገንዘብ ሊያቀርቡ of course ይችላሉ። ግን ደግሞ ዩናይትዶች ይሄ gentlemen's የሚባል agreement አለ ልጁ ከክለቡ ጋር የተዋዋለው። ያ የኮንትራቱ detail ጉዳይ መረጃው ከተሰጣቸው ዩናይትዶች ደግሞ እሱን ማስፈረም እንደሚችሉ፣ ኒውካስል ማስፈረም ከሚችልበት ዋጋ ባነሰ ዩናይትዶች advantage አላቸው ማለት ነው። አያችሁ፣ ልጁ የሚመርጣቸው ከሆነ ዩናይትድ የተሻለ በቅናሽ ገንዘብ የማግኘት እድል አለው። ምክንያቱም ለትልቅ ክለብ ብሎ ከዘረዘራቸው team ኦች አንዱ ዩናይትድ ነው። ኒውካስል ግን የለበትም እዛ ውስጥ። ዩናይትድ ከመጣ በዚህ ያህል ገንዘብ ትሸጡኛላችሁ ብሎ ካካተታቸው ጥቂት ክለቦች maybe ባርሴሎና፣ maybe ሪያል ማድሪድ፣ ከነኛ team ኦች አንዱ ዩናይትድ ነው። አያችሁ፣ መታደል እኮ ነው። እንደዚህም በተጫዋች ትካተታላችሁ ማለት ነው። ዩናይትድ እንደ ትልቅ team ተጫዋቾች ያውታል ማለት ነው። አሁንም እኮ በውጤት ጥሩ ባይሆኑም ግን የተጫዋቾች ልብ ውስጥ አለ ዩናይትድ። አሁንም እየሰማን ያለ ነው ያንን ነው። በቃ ከኒውካስል ጋር አያነጻጽርም ልጁ።
ዩናይትድን። በዩናይትድ ድክመት ልጁ የዩናይትድ ዝውውሩ ፍላጎቱ ሁላ ይሆን እኮ ይችላል፣ አሁን ላይሆን ይችላል። ግን ልጁ ደግሞ ዩናይትድን መምረጡ እርግጥ ነው። አያችሁ፣ ይሄ advantage ዩናይትድ አለው። ለዛ ነው በዚህ ተጫዋች ዙሪያ ተስፋ የሰጧቸው። ደግሞ የምናምናቸው ጋዜጠኞች ናቸው፣ ዴቪድ ኦርንስታይን፣ ፋብሪዚዮ ሮማኖ ይሄን ነገር እየዘገቡ ያሉት። ስለዚህ ዩናይትድ ዋትኪንስን አሊያም ደግሞ ሼሽኮን ማግኘቱ የሚቀር አይመስልም ከሁለት አንዱ። ተጨማሪ መረጃ ላድረሳችሁ ቤተሰቦቻችን። አሁን ደግሞ የምነግራችሁ መረጃ የሚሆነው የቤንጃሚን ሼሽኮ የዩናይትድ ዝውውር እውን ሊሆን ይችላል ብዬ ያመንኩባቸውን የራሴን ነጥቦች ነው። መረጃዎችንም እጨምርላችኋለሁ። ለምን እንደዛ ብዬ እንደማምን እነግራችሁ አንድ ስድስት ነጥቦችን እነግራችኋለሁ። ወደ ዩናይትድ ሊመጣ ይችላል ቤንጃሚን ሴስኮ ከኒውካስል ይልቅ ብዬ ያመንኩባቸውን፣ አንደኛ ለዩናይትድ ቅናሽ ያለው ውል ማፍረሻ ሂሳብ ተጫዋቹ ኮንትራቱ ላይ መኖሩ ለኒውካስል የሌለ ዩናይትድ አለው ቢያንስ የ10 ሚሊዮን ዩሮ advantage ይሁን ቤተሰቦቻችን። ኮንትራቱ ውል ማፍረሻው እና ሌፕዚጎች ተጫዋቹን መሸጥ የሚፈልጉት እንደተባለው ከሆነ 100 ሚሊዮን ዩሮ፣ 79 ሚሊዮን ፓውንድ። ዴቪድ ኦርንስተንም ብሎታል። ምንድን ነው ያለው ኦርንስተን? ሌፕዚሾች መነሻ አጠቃላይ በቃ አንኳሩ በዚህ ውስጥ መሆን አለበት ሂሳቡ ብለው እየወገባቸው አስረው እየተከራከሩ ያሉት 100 ሚሊዮን ዩሮ ነው። ግን ዩናይትድ የሚመጣ ከሆነ በተቀመጠው ልዩ የሆነ አንቀጽ ምክንያት ዩናይትድ ከ10 እስከ 20 ሚሊዮን ዩሮ አስቀንሶ ሊያስፈርመው ይችላል። ከ70 እስከ 80 ነው የተባለው። አያችሁ፣ ከ70 እስከ 80፣ add-ons ኡ ሲጨመር ደግሞ ከ5 ሚሊዮን ዩሮ እስከ 10 ሚሊዮን ዩሮ ደምሩት እንግዲህ። ይሄ ማለት 70 fixed ኡ ከ70 እስከ 80፣ add-ons ኡ ከ5 እስከ 10 ሚሊዮን ዩሮ። ይሄ ማለት አጠቃላይ add-ons ና fixed ስደምሩ ከ75 እስከ 90 ሚሊዮን ዩሮ ተጫዋቹን የሚያገኙበት ልዩ የሆነ አንቀጽ ተቀምጧል ለዩናይትድ። ይሄ አንዱ advantage ነው። አያችሁ፣ ከኒውካስል ጋር ሲደራደሩ ገደብ የላቸውም ሌፕዚሾች። ዩናይትድ ሲመጣ ግን ገደብ አላቸው። Gentlemen's agreement ነው። በእርግጥም የሚያስገድድ ሕግ ሊቀመጥ አይችልም። ይሄ ልክ እንደ ሼሽኮ አይነት የውስጥ ስምምነት ነው እና ይሄ ለዩናይትድ አንዱ advantage ነው ሊያስፈርሙ የሚችሉበት በተሻለ። ሁለተኛ ቪቭል እና ወኪሉ እጅግ የቀረበ ደግሞ ትውውቅ አላቸው። ይህን ታውቃላችሁ ቤተሰቦች። ቪቭል ከዚህ በፊት ሰርተዋል በሳልዝበርግ ምናምን አይነት ነገር፣ የሬድቡል ፕሮጀክት ውስጥ የነበሩ ሰው ናቸው። ይተዋወቃሉ በግል። አሁንም ይሄን ዝውውር እየመሩ ያሉት፣ ድርድሩን እንዲሁም ንግግሩን እያካሄዱ ያሉት ክሪስቶፈር ቪቨል ናቸው እና ከወኪሉ ጋር ያላቸው በጣም ቅርበት፣ ይሄ ጓደኝነት ያክል ያላቸው ቅርበት ዩናይትድን ይጠቅመዋል፣ advantage እንዲወስዱ ያደርገዋል። እኔ እኚህ ሰው ናቸው። ይሄ ሼስኮ ወደ ዩናይትድ የሚመጣም ከሆነ የቪቭል አስተዋጽኦ በጣም ከፍተኛ ነው። Family ዎች ይተዋወቃሉ በደንብ። ወኪሉ ምን አለ መሰላችሁ ደግሞ ይኸው ልንገራችሁ፣ የራሱ የሴስኮ ወኪል ምን እንዳለ በዝውውሩ ጉዳይ ተጠይቆ እንደዚህ ሲል ተናገረ። አሁን ትክክለኛ ጊዜ አይደለም ስለሱ ማውራትና ስለ ዝውውሩ ይሄ ይሄ ክለብ ይፈልገዋል ብለን ስም መጥቀስ ትክክለኛው ወቅት አይደለም፣ ጊዜ አይደለም ማለት። ነገር ግን በሴስኮ ላይ ፍላጎት እንዳለ፣ ክለቦች እንደሚፈልጉት ይሄ የታወቀ ነገር ነው። በጣም ብዙ እየተወራም የሚገኝ ነገር ነው ካለ በኋላ ግን እኔ ግልጽ ላደርግላችሁ የምፈልገው ነገር አለ። አንዳንድ ነገሮች ግልጽ ላደርግላችኋል፣ ልንገራችሁ። ሼሽኮ አለ፣ ወኪሉ ነው እንደዚህ የሚለው፣ ሼሽኮ ከማንም ጋር የሚፎካከር ተጫዋች አይደለም ሲል ይናገራል። ከዚህ በፊት ካስታወሳችሁ ከአርሰናል እና ከጊዮኬሬ ዝውውር ጋር በተያያዘ ስሙ ተነጻጽሮ ቁጥሩም እንዲሁ ተነጻጽሮ ነው። አርሰናሎች እንዲህ እያነጻጸሩ I think ይመስለኛል ሲደራደሩም አርሰናሎች ለማስቀነስ ባደረጉት ጥረት የጊዮኬሬሽን stat እና የሴስኮን stat ተጠቅመዋል። እና ስለዚህ ጉዳይ ተጠይቆ ከዚህ በፊትም አስተያየት ሰጥቶ ነበር። አሁንም ደገመው። ሴስኮ ከማንም ተጫዋች ጋር አይነጻጸርም ነው እሱ የሚለው። ምክንያቱም ከራሱ ጋር የሚወዳደር ራሱን የቻለ ተሰጥኦ ያለው ደንበኛዬ ነው፣ ወኪል ተጫዋች ነው ሲል ነው የሚናገርለት ማለት ነው። ስለዚህ የሚወዳደረው ልጁ ሁሌም ቢሆን ከራሱ ጋር፣ ራሱን ከማንም ጋር አያነጻጽርም። Stat ኡን የምታየው ከሆነ ደግሞ አለ ትልልቅ አጥቂዎች አሁን በሱ ዕድሜ እንግዲህ 23 ዓመቱ ነው። በሱ ዕድሜ በ23 ዓመታቸው ትልልቅ የተባሉ አጥቂዎች ሲሰሩ የነበረውን ጋር የሚነጻጸር stat ነው ያለው ነው ያለው። ስለዚህ እሱ በእድሜውና ከዚህ በፊት ትልልቅ አጥቂዎች በሱ እድሜ ላይ ሳሉ ያስመዘገቡትን stat አይቶ ነው ማለት ነው። እንግዲህ ወኪሉ አያችሁ እሱ ነው የሚያነጻጽረው እንጂ አሁን ከጊዮኬሬሽ ጋር ሴስኮን አታነጻጽሩ። Of course ልክ ነው። ደግሞ በ experience ይበልጠዋል ጊዮኬሬሽ። ሊጉም አንድ አይደለም የሚጫወቱበት።
ስለዚህ ወኪሉ እያለ ያለው ምን መሰላችሁ? በመጨረሻ እሱን አታነጻጽሩት ከየትኛውም striker ጋር ካለ በኋላ ቃሌን ግን ይኸው ላረጋግጥላችሁ እወዳለሁ አለ። አርቢ ሌፕዚሽን የምንለቀው special ለሆነ ክለብ ብቻ ነው። Special ለሆነ ክለብ እና special project ይዞልን ለሚመጣ special ለሆነ አሰልጣኝ። ሶስት special ጠቀስ እዚህ ጋር፣ special ክለብ፣ special project፣ special አሰልጣኝ። በቃ ይሄንን ንግግሩን ስትሰሙ እንግዲህ ዩናይትድ የተሻለ እድል ሊኖረው እንደሚችል መገመት ትችላለ። የመጀመሪያው ምክንያት በቂ ነው። Special የሆነ ክለብ ዩናይትድ ውጤት የለውም አሁን of course ትክክል፣ ግን special ክለብ ነው። አሁንም ቢሆን ለክለቦች ለዛ special ማ ባይሆን እኮ ኮንትራቱ ላይ ሌፕዚሽ ጋር ሲገባ ሲፈራረም ዩናይትድ ከመጣ ብሎ ያን gentleman's agreement አያስቀምጥም። በቃ special ቦታ አለው ማለት ነው። ለማሳመን አሞሪም አንደኛ ነው። ማሳመን አይከብድም። ራሱን ለማስመስከር ግን special coach ነው ለመባል of course ቀጣይ season እሱን ማየት ይኖርብን። ፕሮጀክት ካላችሁኝ ደግሞ የዩናይትድ ፕሮጀክት special ነው። ጂም ራትክሊፍ በፕሮጀክት ቀረጻ አይታማም። ይህን ካልኳችሁ እዚህ ጋር ይበቃል። አሁን ሁለተኛ ምክንያቴ ነው ይሄ ያቀረብኩ ወደ ዩናይትድ ይመጣል ብዬ ያሰብኩባቸው። ሶስተኛ ራሱ ቤንጃሚን ሼስኮ በምናምናቸው የዜና ምንጮች ከኒውካስል ይልቅ ዩናይትድን ይመርጣል መባሉ ይሄ ምክንያት ነው። በቃ ተጫዋቹ ልጁ ወደ ዩናይትድ የመምጣት advantage እንዳለው ይሄ አንድ ማሳያ ነው። ስለዚህ ሁሉም ነገር የሚወሰነው ደግሞ በተጫዋቹ ነው ካልን ተጫዋቹ ለዩናይትድ ቅድሚያ ከሰጠ ከኒውካስል ይልቅ ቀጣዩም ቢሆነው የዩናይትዶች ጉዳይ ነው። በቃ ተጫዋቹ ላይ ምንም እንትን የሚል ነገር የለም። ወደ ዩናይትድ እንዲመጣ ሊያደርገው ይችላል። ይህ ሶስተኛ ምክንያት ነው፣ ልክ ብሪያን ምቡሞ እንዳደረገው። ስለዚህ ውሳኔው በአጠቃላይ ተጫዋቹ ላይ የተመሰረተ ይሆናል ካልን ደግሞ ወደ ዩናይትድ የመምጣት እድል አለው። ምክንያቱም ከኒውካስል ይልቅ ዩናይትድን ስለሚፈልግ። አለቀ። አራተኛ ምክንያት ልንገራችሁ። ቤንጃሚን ሼሽኮ የኒውካስልን የናስፈርም ጥያቄ ከሳምንታት በፊት ቢደርሰውም ተጫዋቹ ልብ በሉ ቀድመዋል ብያቸዋል። Timing ዩናይትድ የወሰነው ትላንት ነው ገና። አሁን The Athletic ጋዜጣ እንዳለን ከሆነ ሁለት አጥቂ ላይ ዩናይትድ የተመሰረተው እና ኒኮላስ ጃክሰንን ከዝርዝሩ ያወጣው ምክንያቱም ቼልሲዎች የጠየቁት ከፍተኛ ገንዘብ ስለሆነ እና ከደጋፊም ተቃውሞ እየገጠመው ነው ታውቃላችሁ። በዚህ ምክንያት በቃ ወደ ሁለት ደግሞ ጠበበ አማራጭ። ለሼሽኮ ጥያቄ ያቀረቡት ኒውካስሎች ፕሮጀክታቸውን ያቀረቡለት ከሳምንት በፊት ነው። እስካሁን ድረስ ግን ይሻላላቸው። ምክንያቱም እንደተባለው ከሆነ ከዩናይትድ ጥያቄ እንደሚቀርብለት ልጁ ያምናል። እየጠበቀ ነው ዩናይትድ። ይኸው እንደነገሩት ውሳኔያችን እንዲህ እንዲህ ስብሰባ እናደርጋ እንወያያለን፣ ከዛ በኋላ ስለምንወስን ታገሰን የሚል ነገር ይኖራል ዩናይትድ ጋር። አያችሁ፣ ትላንት ይሄን ተመካከሩ፣ ከዛ ወሰኑ። አሁን እንደሚፈልጉት ተረጋገጠ። ልጁ ዩናይትድን ጠበቀ ማለት ነው። ተጫዋቹ ዩናይትድን ጠበቀ። ለዩናይትድ ቅድሚያ እየሰጣቸው ነው ያለው ማለት ነው እንጂ ኒውካስልን ቢያስቀድም ገና ፕሮጀክታቸውን ሲያቀርቡለት ተቀብሎ መሄድ መምጣት ይችል ነበር። ስለዚህ የዩናይትድ ሰዎች እንደዚሁ በሼሽኮ ጉዳይ ላይ ውይይት፣ ተጨባጭ የሆነ እንቅስቃሴ ማድረግ መጀመራቸው ይሄ ሌላኛው ምክንያት ብላችሁ ልትወስዱ ትችላላችሁ። አራተኛ ልጁ እስካሁን ለኒውካስል ፍላጎት አለማሳየቱ። አምስተኛ ልንገራችሁ ደግሞ ኒውካስሎች ምናልባት ይሄ ዝውውር ካልተሳካ በሚል ይመስላል ጃክሰንን ከቼልሲ ለማስፈረም እንቅስቃሴ ጀምረዋል። ይሄ ማለት ምን ይነግረናል? እርግጠኛ አይደሉም በሴስኮ ላይ ማለት ነው። ሴስኮን የማስፈረም አቅም እንዳላቸው ኒውካስሎች ቢያውቁም፣ እኛም ብናቅም፣ ከዩናይትድ የተሻለ አቅም እንዳላቸው ብናቅም ግን እንደሚያዘዋውሩት ደግሞ እርግጠኛ አይደሉም። ጃክሰንን ተመለከቱት ማለት ወይንም ደግሞ ዋትኪንስን አዩት፣ ሌሎች አማራጮችን እየተመለከቱ ነው ማለት በሴስኮ ዝውውር ላይ እርግጠኛ አይደሉም ማለት ነው። ስለዚህ ይሄ ለዩናይትድ ጥሩ ዜና ነው። ጥሩ ጥሩ ነገር፣ ጥሩ ጥሩ የሆነ በሴስኮ ዝውውር ላይ ያለ ይሄ ዜና ሽታ ነው። ጥሩ ነገር እንዲሸተን ያደርጋል በሴስኮ ዝውውር ላይ። አምስተኛ ምክንያት ይሄ ነው። ስድስተኛ ደግሞ ልንገራችሁ፣ ፍራንክፈርቶች እና አርቢ ሌፕዚሾች፣ በእርግጥ ፍራንክፈርት ከዚህ ጋር የሚያገናኘው ነገር የለም። ሌፕዚሾች በተለይ ፋቢዮ ሲልቫን ለማስፈረም top target ማድረጋቸው አጥቂ ሴስኮን ለመተካት ማለት ነው። ኢንትራ ፍራንክፈርቶች ኢኪቲኬን ለመተካት፣ ሌፕዚሾች ደግሞ ሴስኮን ለመተካት ፋቢዮ ሲልቫ የተባለውን አጥቂ ለማስፈረም ጥረት ማድረግ ጀምሯል። ይሄ ደግሞ ሌፕዚሾች ሊሸጡት እየተዘጋጁ እንደሆነ ማሳያ ነው። ልክ ስፖርቲንጎች ጊዮኬሬሽን ከማስፈረማቸው በፊት ሉዊስ ሱዋሬዝን እንደተስማሙት አይነት ነገር ማለት ነው። ግን ወልቭሶች በዚህ ተጫዋች ላይ ያላቸውን ዋጋ ጠንከራ አድርጎባቸዋል። ግን ሊያስፈርሙት ይችላሉ ሴስኮን የሚሸጡ ከሆነ። ይሄ የሚያሳየን ወይንም ቤንጃሚን ሴስኮ ወደ ዩናይትድ እንዲመጣ እንደ ምክንያት ብዬ ነው ያስኩት ስድስተኛ ምክንያት። አሁን እኔ መረጃውን አደረስኳችሁ ቤተሰቦቻችን።
የወጡትን ዜናዎች ምን እንደሚመስሉ፣ ዩናይትድ ይሄን ተጫዋች የማስፈረም እድሉ ምን ያህል ነው ለሚለውም እንደዚሁ አንዳንድ መረጃዎችን ጠቅሼ ስድስቱን ነጥቦችን አስቀመጥኩ፣ ለዩናይትድ ይፈርማል ብዬ ያመንኩባቸው ነጥቦች ማለት ነው። ቤተሰቦቼ ግን አሁንም ያልነገርኳችሁ ደግሞ በጣም የሚያስገርም stat ኦች፣ እነኚህ stat ኦች ስለ ቤንጃሚን ሼሽኮ የሚነግሯችሁ ናቸው። ቤንጃሚን ሼሽኮና የዋትኪንስን stat እያንዳንዷን ነገር ተጫዋቾቹ ለዩናይትድ ማን ይሻላል? አሁን እንደውም ይሄን እኮ መረጃ ያስኩላችሁ stat ኦቹን ዴቪድ ኦርንስታይን የዩናይትድ አጥቂ አማራጭ ወደ ሁለት ጠቧል ከማለቱ በፊት ነበር። አሁን እኔ ቀደም ብዬ ያዝኩት ነው። እሱ እንደዚህ የሚል ዜና ከወጣ ደግሞ ይበልጥ በቃ ዩናይትድ ከሁለት አንዱን ሊያገኝ ነው ማለት ነው። ቤተሰቦች አያችሁ። ስለዚህ ይሄን stat አሁን እነግራችኋለሁ፣ ይሄን stat እነግራችኋለሁ። I think እነግራችኋለሁ፣ አሁን ሳይሆን ብቻ stat ኡን አቀርብላችኋለሁ በቀጣይ ቪዲዮም ይሁን ወይ ደግሞ በነገ ዜናችን ይሁን የሚያስገርም stat ነው የምሰጣችሁ ለእናንተም። አሁን ዝም ብላችሁ ከቀልባችሁ አንጻር ከዚህ በፊትም ስትወያዩበት ነበር comment ላይ ዋትኪንስ ይሻላል የምትሉ አላችሁ፣ ሴስኮ ይሻላል የምትሉ አላችሁ። አሁን ለዚህ ውሳኔያችሁ ደግሞ እናንተ መረጃም አይታችሁ ሊሆን ይችላል፣ ወይም ደግሞ ዝም ብላችሁ አንዳንድ ነገሮችን አገናዝባችሁ ነው። እኔ ደግሞ በቃ እርግጠኛ ሆናችሁ በቃ ወይ ሼሽኮን ወይ ዋትኪንስን እንድትሉ የሚያደርጋችሁን stat እነግራችኋለሁ እና ይሄ መረጃ በቀጣይ የሚቀርብ ነው ቤተሰቦቼ። ለአሁን ግን ይብቃን እዚህ ጋር። አብራችሁኝ ስለነበራችሁ ለአሁን እጅግ ከልብ አመሰግናለሁ ቤተሰቦቼ። በቀጣይ ቪዲዮ እንገናኛለን። እስከዛው ሰላም ሁኑ። Bye bye።